በጉባኤው ላይ የመክፈቻ ንግግር ያደረጉት የጉራጌ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ አርሽያ አህመድ እንደ ሀገር ችግሮች ውስጥ ባለንበትና በርካታ ድሎችንም በማስመዝገብ ላይ ባለንበት ወቅት የሚካሄድ እንደመሆኑ ጉባኤውን ልዩ ያደርገዋል ብለዋል። ለዚህም የህዳሴው ግድብ ሶስተኛው የውሃ ሙሌትና ኃይል ማመንጨት እውን የሆነበት መሆኑን በአብነት አቅርበዋል።
የዛሬ ጉባኤያችን ልዩ የሚያደርገው የሀገራችን የብልጽግና ጉዞ በበርካታ ፈተናዎች ውስጥ ሆኖ በርካታ ታሪካዊ ድሎችን እየተጎናጸፍን ባለንበት፣ በተለይም የሀገራችን ሕዝቦች ኩራት የሆነውን የታላቁ የህዳሴ ግድባችን የሶስተኛ ዙር የውሃ ሙሌት በተጠናቀቀበትና ኃይል ማመንጨት የጀመረበት በመሆኑ ነው።
ጀግናው የሀገር መከላከያ ሰራዊት የሀገራችንን ሰላም፣ አንድነትና ትብብር በማይፈልጉ ኃይሎች የተከፈተብን ጦርነት ድል በማድረግ ላይ ይገኛል ያሉት ዋና አፈ ጉባኤዋ የዞኑ ህዝብም ለመከላከያ ኃይሉ ድጋፍ በማድረግ ውግንናውን አሳይቷል ብለዋል። በዞናችን የሚስተዋሉትንና የህዝቡን አንድነትና አብሮነት የሚሸረሽሩ ድርጊቶችን ሁሉም በጋራ ማውገዝ አለበት ብለዋል ዋና አፈ ጉባኤዋ ወይዘሮ አርሽያም።
አብሮነታችንን፣ የጋራ እሴታችን የሚሸረሽሩ አስተሳሰቦችና ድርጊቶች በጋራ ማውገዝና መታገል ይገባናል።
በጉባኤው ላይ የ2014 በጀት ዓመት አፈጻጸም ሪፖርት ያቀረቡት የጉራጌ ዞን ዋና አስተዳዳሪ አቶ ማህመድ ጀማል በግብርናው ዘርፍ በበልግ ከለማው 66633 ሄክታር ድንች፣ በቆሎ እና የመሳሰሉት ሰብሎች የእቅዱ 97% መፈጸም መቻሉን ገልጸዋል።
በበጀት ዓመቱ በበልግ ከለማው 66633 ሄክታር ድንች፣ በቆሎ፣ ማሽላ፣ ቦሎቄና አትክልትና ስራስር ሰብሎች 9,806,287 ኩንታል ምርት ለመሰብሰብ ታቅዶ 9,479,505 ኩንታል ወይም የዕቅዱ 97% ምርት መሰብሰብ ተችሏል።
በዞኑ 582 የመንግስትና 46 የግል በድምሩ 628 ከአንደኛ እስከ ስምንተኛ ክፍል የሚያስተምሩ ትምህርት ቤቶች ይገኛሉ ያሉት አቶ መሐመድ 97 ሁለተኛ ደረጃ ትምህርት ቤቶችም የመማር ማስተማር ስራን በማከናወን ላይ ይገኛሉ ብለዋል። ከጤና አንጻር 13 ወረዳዎችና 5 የከተማ አስተዳደሮች ለወባ ተጋላጭ መሆናቸውን አውስተው በአጠቃላይ 158783 የወባ ስሜት ያለባቸው ህሙማን መገኘታቸውንና ካለፈው ዓመት ጋር ሲነጻጸርም በሽታው እድገት ማሳየቱንም በሪፖርታቸው ጠቁመዋል። ከስራ ዕድል ፈጠራና ኢንተርፕራይዝ ልማት አንጻርም በዞኑ በመካከለኛ ማኑፋክቸሪንግ ዘርፍ ዜጎችን ተጠቃሚ ለማድረግ ተሰርቷል ያሉት ዋና አስተዳዳሪው በቋሚነት ስራ የተፈጠረላቸው ዜጎች አፈጻጸምም የእቅዱ 67% መሆኑን ገልጸዋል። የወልቂጤ ከተማ የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት የጣጤሳ ጥልቅ የውሃ ጉድጓድ ቁፋሮ በመከናወን ላይ ይገኛል ያሉት ዋና አስተዳዳሪው በዞኑ የሚገኙ ብሔረሰቦች ቋንቋ ለማልማትም ስራዎች በመሰራት ላይ ስለ መሆናቸው በሪፖርታቸው አውስተዋል።
የወልቂጤን ከተማ የውሃ ችግር ለመፍታት ጣጤሳ ላይ ከጎለበት ሁለት ጥልቅ የውሃ ጉድጓድ 32 ሊትር per ሰከንድ የሚያመነጭ አቅም ያለው ውሃ ተገኝቶ የሲቪል ግንባታ ስራው ለማፋጠን ለሁለት ተቋራጭ ድርጅቶች በመክፈል የተሰጠ ሲሆን አንደኛው የአፈጻጸም ድክመት በማሳየቱ ውሉን በመሰረዝ ለሁለተኛው በ supplementary ውል እንዲገባ በማድረግ የተሻለ ሁኔታ እየሰራ ሲሆን አጠቃላይ የፕሮጀክቱ physical አፈጻጸም ከ80% በላይ ማድረስ ተችሏል።
በጉባኤው ላይ ከተሳታፊዎች የተለያዩ ጥያቄዎችና አስተያየቶች ተነስተው በባለድርሻ አካላት ምላሽና ማብራሪያም ተሰጥቶባቸዋል። በመጨረሻም ምክር ቤቱ የዞኑን የ2015 በጀት 5 ቢሊዮን 264 ሚሊዮን 803,565 ብርና የተለያዩ ሹመቶችን በማጽደቅ አራተኛ ዙር 8ኛ ዓመት 22ኛ መደበኛ ጉባኤው ተጠናቋል።